ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ ይህ ተከዜ ቲዩብ ነው። ዩቲዩብን like፣ share እና subscribe እያደረጋችሁ ስለምትተባበሩኝ አመሰግናለሁ። ከይኩኖ አምላክ እስከ ውድመ አርድ ከ1253 እስከ 1297። የመጀመሪያው የሸዋ ንጉሠ ነገሥት አፄ ይኩኖ አምላክ ስልጣኑን በአቡነ ተክለ ሃይማኖት አማካኝነት ስላገኘ በተገባው ቃል መሰረት ውለታውን ሊፈጽም ችሏል። ይህም በጠቅላላው ቤተ ክህነት በዝርዝር በየአውራጃው ያሉትን ገዳማትና አብያተ ክርስቲያናት መነኮሳትና ቀሳውስት ካህናቱን የሚያስተዳድሩበት በማለት አፄ ይኩኖ አምላክ የመንግስቱን ሲሶ ከሶስተኛ አንድ እጁን በመሐላ ሰጠቻቸው። እዚህ ላይ ስለ አቡነ ተክለ ሃይማኖት ታሪክ አጠር ባለመልኩ ማካተት አስፈላጊ ይመስለኛል። ስለ ራሳቸው ታሪክ የሚገልጸውም ገድለ ተክለ ሃይማኖት የሚባለው ጽሑፍ ነው። አቡነ ተክለ ሃይማኖት በቡልጋ አውራጃ ጸጋ ዛብ ከተባሉት አባታቸውና እግዚ አርያ ከተባሉ እናታቸው የተወለዱ ናቸው። በዘመኑ ሃይማኖታዊ ትምህርት አድርገው የዲቁና ማዕረግ ከዚያም የምንኩስና ማዕረግ ተቀብለው በሸዋ በዳሞትና በአካባቢው እየተዘዋወሩ ወንጌልን እየሰበኩ ኑረዋል። በዚሁ በ12ኛው መቶ ክፍለ ዘመን አጋማሽ ዓመታትም በኢትዮጵያ የሸዋ ክርስቲያኖች ከአዳሎች ሙስሊሞች ጋር ተጣልተው ስለተዋጉና ስላጠቋቸው ይህን ጉዳይ የግብፅ ሱልጣን ሰምቶ ከግብፅ ወደ ኢትዮጵያ ጳጳስ እንዳያመጣ ከለከለም። ስለዚህ የጵጵስናው ቦታ ለዓመታት ባዶ በመሆኑ ቅስናም ድቁናም የሚሰጥ በመጥፋቱ በኢትዮጵያ ቤተክርስቲያን ላይ ችግር ተፈጠረ። በዚህ ምክንያት ክርስትና ጨርሶ እንዳይጠፋ ተባለና ሊቃውንቱም ከየገዳማቱና አድባራቱ ተሰብስበው ከግብፅ ጳጳስ የምናስመጣበት ጊዜ እስኪገኝ አንድ ኢትዮጵያዊ ጥሩ ስነ ምግባር ያለውና በሃይማኖቱ የጸና ቀና የሆነ ሰው እንምረጥ ብለው ወሰኑ። በዚህ ጊዜ የአቡነ ተክለ ሃይማኖት ምግባርና እየዞሩ ማስተማራቸው በሁሉም ዘንድ ስለሚታወቅ መረጧቸው። ከዚህ በኋላ ከቀድሞው ክብራቸው ላይ የጵጵስና ስልጣን ተጨምሮ መንፈሳዊ ስልጣናቸውን በመላ ኢትዮጵያ ተዘረጋና ተወዳጅ መንፈሳዊ ሰው መሆን ቻሉ። የኢትዮጵያን ዘውድና ዙፋን ከዛጉዌ ዘር ከነ አኩቶለአብ ወደ ሰለሞን ዘር ወደ ይኩኖ አምላክ እንዲዛወር ያደረጉት በዚሁ ጊዜ ነበር። ይሁንና አምላክን በጵጵስናቸው ቀብተው ያነገሷቸው ራሳቸው ናቸው። ይቅርታ፣ ይኩኖ አምላክን በጵጵስናቸው ቀብተው ያነገሷቸው ራሳቸው ናቸው። ከዚያም በጵጵስና ዓመታት አሳልፈው ይኩኖ አምላክ ከሞተ በኋላ በአፄ አግባ ዘመን በግብፅ ከሊፋ ፈቃድ ጳጳስ ተሹሞ አባ ዮሐንስ የሚባሉት ወደ ኢትዮጵያ ስለመጡ አቡነ ተክለ ሃይማኖት የጵጵስና ስራቸውን ያለ አንዳች ማንገራገር ለአዲሱ ጳጳስ አስረክበው ራሳቸው ወደ አሰሩት ገዳም ወደ ደብረ አሰቦ፣ በአሁኑ አጠራር ወደ ደብረ ሊባኖስ ሂደው ሲኖሩ በነሐሴ 24 ቀን 1269 ዓ.ም አረፉና በዚያው በራሳቸው ገዳም ተቀበሩ። የኖሩትም 110 ዓመት ነው። በዘመናቸው የፈጸሟቸው በርካታ መንፈሳዊ ስራዎች በመኖራቸውም የኢትዮጵያ ተዋሕዶ ቤተክርስቲያን አንድ ዕለት በዓል በመስጠት በ24 ሰዓት አስባቸው ስትውል የቆስጠንጦንያ ቤተክርስቲያን ሳይቀር ከጻድቆቿ ተርታ አሰልፋ ታከብራቸዋለች። አብያተ ክርስቲያናትና በብዙ ቦታዎች ታንጸው ጽላትም ተቀርጾላቸው ሲታሰቡ ሊኖሩ የቻሉትም እጅግ በርካታ መንፈሳዊ ስራ በመስራታቸው መሆኑን በቀላሉ መገንዘብ ይቻላል። አቡነ ተክለ ሃይማኖት ከመንግስተ ግዛት ከሶስት እጁ አንዱ ለቤተ ክርስቲያን እንዲሆን የሚያደርገውን አሰራር ተክለው ከይኩኖ አምላክ ጀምረው ባሉት ጊዜያቶች እንዲቀጥሉ አድርገዋል። አፄ ይኩኖ አምላክ የተደላደለ መንግስቱን በ1253 ዓ.ም በመያዝ ኢትዮጵያን ለ15 ዓመታት አስተዳድሯል። ከሰለሞን ዘር የተረፈ ብቸኛው ሰው እንደነበረም ይታወቃል። በዚህ ምክንያት ተስፋ ኢየሱስ የነበረውን ስሙን ይኩኖ አምላክ ያሉትም አምላክ ይሁንህ በማለት ነው ይባላል። የኢትዮጵያ መንግስት መቀመጫ ከላስታ ወደ ሸዋ ሲዘዋወርም ይኩኖ አምላክ የመንግስቱን መቀመጫ ያደረገው በተጉለት አውራጃ ባንኮበር ነው። ወደ አባቶች ወደ ጥንታዊቷ ከተማ ወደ አክሱም ላይ ሳይመለስ የቀረበት ምክንያት በሁለት ተከፍሎ የሚታይ ሲሆን በሰሜን ኢትዮጵያ ዙፋኑ ወደ ሸዋ መዞሩ ቅር ያላቸው የአገው ወገኖች ወይም ዙፋን ለመውሰድ የሚመኙና የሚፈልጉ ፈላሾችን በመፍራት፣ በሌላ በኩልም ንጉሥ ይኩኖ አምላክ እኔንም አባቶችን በስደትና በመከራችን ጊዜ በደስታ ተቀብሎ ያስተናገደን አሁንም የአባቶቻችን ዙፋን ለማግኘት ያበቃን የሸዋ ሀገር ለቅቄ አልሄድም ብሎ እንደሆነ ይገመታል። አንኮበርን የቆረቆረው ይህ ንጉሥ ከአዳሎች ጋር በመዋጋቱና ከግብፅ ሱልጣኖች ጋር በመቀያየሙ ሳቢያ ፊቱን ወደ ኢየሩሳሌም ለማዞር ተገዶ ነበረ። ከኢየሩሳሌም ጳጳስ ጋርም የደብዳቤ ልውውጥ አድርጓል።
ሆኖም ጉዳዩን ዳር ሳያደርሰውም በ1268 ዓመተ ምህረት ስላረፈ ልጁ አግባ ጽዮንን ተተክቷል። እንግዲህ የመጀመሪያው የሸዋ ንጉስ ይኩኖ አምላክ መሆኑን ካየን ከሱ በኋላ ከተተካው ከንጉስ አግባ አጽና እስከ አምደ ጽዮን ያሉትን በዚሁ ምዕራፍ አጠቃለናቸው ማለፍ ግድ ይለናል። አጼ አግባ ጽዮን ስመ መንግስቱ ሰለሞን የአጼ ይኩኖ አምላክ ልጅ ነው። አባቱ ይኩኖ አምላክ ከአዳል ሙስሊሞች ጋር በመዋጋቱ ከግብጽ ባለስልጣናት ጋር የነበረውን ጥሩ ያልሆነ ግንኙነት አድሶ ሙስሊሞችን በጥሩ አመለካከት ያያቸው ጀመር። በዚሁ አቋሙ በአባቱ ጊዜ የተከለከለውን ጳጳስ ሊልኩለት ችለዋል። በዘመኑ ከእርስ በርስ ግጭት ነፃ የሆነ 9 ዓመታትን ገዝቶ ከመሞቱ በፊት በተናዘዘው መሰረት አምስቱን ልጆቹን አንድ አንድ ብቻ እንዲነግሱ አድርጓል። በዚህ መሰረት ጽንፈ አራድ 1 ዓመት፣ ህዝብ አሰግድ 1 ዓመት፣ ቅድመ አሰግድ 1 ዓመት፣ ጃን አሰግድ 1 ዓመት፣ ሰባ አሰግድ 1 ዓመት ኢትዮጵያን አስተዳድረዋል። ከዚያም የይኩኖ አምላክ ሌላ ልጅ የአግባ አጽዮን ወንድም አጎታቸው ውድማ አራድ ነግሶ ኢትዮጵያን ለ15 ዓመታት ሊያስተዳድር ችሏል። የአጼ አምደ ጽዮን ዘመነ መንግስት። አጼ አምደ ጽዮን የአጼ ውድማ አራድ ልጅ የይኩኖ አምላክ የልጅ ልጅ ነው። ኢትዮጵያን ለ30 ዓመታት ያስተዳደረ ንጉሠ ነገሥት ነው። ስመ መንግስቱ ገብረ መስቀል ይባላል። ይህ ንጉሠ ነገሥት የጠፋውና የተበታተነውን የኢትዮጵያን ታሪክ እንደገና በማደራጀት ለትውልድ እንዲተላለፍ የተቻለውን ያህል የጣፈ ንጉሥ ነው። በዚህ በድል አድራጊነቱ ስመ ጥር የሸዋ ንጉሥ ሆኗል። የመጀመሪያው ስራ ያደረገው ይህንኑ ታሪካዊ መረጃዎችን መሰብሰብ፣ በአረብ ጸሐፊዎችና በሌሎች የውጭ ሀገር ሰዎች የተጻፉትን ሁሉ እያስተረጎመ፣ የተገኙትን እያደሰ፣ ሙሉ በሙሉ የጠፉትን እያጠያየቀ ከሞላ ጎደል የኢትዮጵያን ታሪክ እንዲጻፍ አድርጓል። እንደ በርካቶቹ የታሪክ ጸሐፍት ስምምነት የዚች ሀገር ታሪክ ተሸራርፎም ቢሆን መገኘቱና ለትውልድ መቅረቱ መቻሉ በአፄ አምደ ጽዮንና በአፄ ዘርዓ ያዕቆብ ብርታት ነው። አፄ አምደ ጽዮን በዘመኑ ረጅም የተባለውን ጦርነትም አካሂደዋል። ከይኩኖ አምላክ ጀምሮ አንገዛም እያሉ እየሸፈቱ ይዋጉ የነበሩት የይፋት ወላስማዎች ሲሆኑ እነሱም ምንጫቸውና አቋማቸው እንዲሁ ይገልጻል። የሚኖሩበት ቦታ ይፋት፣ ሀዲያ፣ ዳዋሮ፣ አዳል የሚባለው ነው። እነዚህ ህዝቦች በዛጉዌ ዘመነ መንግስት ጊዜ የሚኖሩበት ቦታ ከላስታ ይልቅ ስለነበር የዛጉዌ ነገስታት አንዳንድ ጊዜ ጦር እየላኩ ያስገብሯቸውም ነበር። እንዲሁም ተዋግተው እየመለሱ ሳይገበሩ በራሳቸው ባላባት እየተመሩ ነበር የሚኖሩት። አሁን ደግሞ የኢትዮጵያ ነገስታት መናገሻ ከተማ ሸዋ ስለሆነና ለዚህ ሀገሮች ቅርብ ስለሆነ የይፋት፣ የዳውሮ፣ የአዳል ህዝቦች በግልጽ ሆኖ በማስገበር ግድ ሆነ። እነሱም በእንቢታቸው ገፉበት። ራስ ገዝ መሆን እንደሚፈልጉም ገለጹ። ሆኖም የኢትዮጵያ ግዛት በአንድ ማዕከላዊ መንግስት ስር ማጠቃለል አለበት የሚሉት ነገስታት አቋማቸውን ሊቀበሏቸው አልቻሉም። እነዚህ ኢትዮጵያን የአዳል፣ የይፋት፣ የዳውሮ እንዲሁም የባሌና የሀዲያ ነገዶች ከጥንት ጀምሮ የራሳቸውን ልዩ ልዩ አምልኮና ባህል ይዘው ይኖሩ ነበርና የአክሱም የዛጉዌ ነገስታቶች በሩቅ ስለሚገኙ እንደተባለው አንድ ጊዜ ምቹ ጊዜ ሲገኝ ብቻ የማዕከላዊ መንግስትን እያስገበራቸው ኑረው የአረቦች ኃይል በምስራቅ በኩል በየመንና በሳውዲ አረቢያ፣ በሰሜን በኩል በግብፅና በመካከለኛው ምስራቅ በገነኑበት ጊዜ ከአረቦች የመጣ የሙስሊም መምህር መሪ ባላባቶቻቸውን እያስተማረ ወደ እስልምና የመለሳቸው እንደሆነ እና ከፊሎቹም ከአረብ ገዢዎች ጋር ሳይጣጣሙ ቀርተው የመጡ እንደሆነ ይታወቃል። ስለዚህ ሃይማኖትን ተቀብለዋልና ከአረቦች በሚያገኙት እርዳታ እየታገዙ በራሳቸው ባላባት እየተመሩ ሊያስገብሯቸው የመጣውን የንጉሱን ጦር እየመለሱ ቆይተዋል። ባላባታቸውም ወላስማ የሚል መጠሪያ አለው። በአጠቃላይ ግን በጥንቱ አጠራር የይፋት፣ የዳውሮ፣ የባሌ፣ የፈጣጋር፣ የደንከል፣ የአዳል ባላባቶችና ነገዶች በመባል ነበር የሚታወቁት። ወላስማ በሚለው የነገዱ ባላባት መጠሪያ መነሻነትም የይፋት ነዋሪዎች ወላስሞች እየተባሉ ይጠሩ ነበረ። ከእነዚህ ውስጥም የይፋት የወላስማ ነገድ በአፄ አምደ ጽዮን ዘመን እጅግ የበረታ ነው ሆኖ ነበረ። እነዚህ የኢትዮጵያን አውራጃና ነገዶች በደቡብና በምስራቅ ከሚገኘው ከኢትዮጵያ ሕዝብ ጋር ልዩነት የላቸውም። ስለዚህ ጦርነቱ የእርስ በርስ ጦርነት ነው። ሲጀመርም የገብር አልገበርም ግጭት እንጂ ሃይማኖታዊ ይዘት አልነበረውም። ነገር ግን የሌሎቹ የአረብ ሀገራት ተወላጆች ቀስ በቀስ እየመጡ በሃይማኖት ሽፋን የበላይ መሪና አማካሪ እየሆኑ እርዳታም እየሰጡ አንድ ህዝቦችን ማዋጋት ጀመሩ። የይፋት ባላባት ሌሎች ባላባቶች በስሩ አድርጎ በግዛቱ በይፋት እንደ ንጉሥ እየቆጠረ ይገዛ ጀመር። የይፋት ወላስማ የሚባለው በኋላ ላይ ወደ ሐረርጌ ከመዞሩ በፊት በዚያው በይፋት የነበረ ሲሆን የመጀመሪያው ባላባት ዑመር ወላስማ አራት ልጆች ነበሩት። እነሱም ባዚው ሐቅ፣ አዲዲን፣ ሁሴን፣ ናስርና አዲዲን ድራደር የሚባሉት ናቸው። ከእነዚህ ውስጥ ባዚው መንሱርንና ገማል አዲዲንን ሲወልድ መንሱር ዳልሁን፣ ዳልሁን ሰብረዲንን ይወልዳል። እነዚህ ሁሉ የወላስማ ባላባቶች እየተያዙ የራሳቸውን ጦር እያደራጁ ለረጅም ምዕተ ዓመት ከሸዋ ነገሥታት ጋር ተዋጉ። አንዱ ሲሞት አንዱ እየተተካ የመሪነት ስልጣን እየያዘ የቀጠለ ሲሆን መሪዎችና ሹማምንቱ ከኢትዮጵያ ወደ አረብ ሀገራት ወደ መካነ መዲና እየሄዱ ከሃይማኖት ወንድሞቻቸው ጋር እየተመካከሩ እርዳታም እያገኙ ሲታገሉ ኖሩ። በይፋት የሚኖሩት በወላስማ የሚመሩት ሙስሊሞች ከአፄ አምደ ጽዮን በፊትም ብዙም የገነኑ አልነበረም። ዑመር ወላስማ መሪያቸው ከሆነ በኋላ ግን ጠንካራ መደራጀት ያደረገበት ወቅት ሆነዋል። የይፋቱ ወላስማ የዑመር ተከታይ ሐቅ አዲን የተባለው ልጅ ነው አሁን ከንጉሱ ጋር የተፋጠጠው። አፄ አምደ ጽዮን ደግሞ ከነዚህ ህዝቦች ጋር ልክ እንደ አባቱ እንደ አፄ አግባ ጽዮን ተስማምቶ ሊተዋቸው አልቻለም። በተለይም አፄ ይኩኖ አምላክ ይፋቶችንና አዳሎችን ለማስገበር ሲል ኃይል ተጠቅሞ ስለነበረ ከአረብ ገዦች ጋር ጸብ ተፈጥሮ የነበረ ሲሆን ቀጥሎ ደግሞ ስምምነት ነበርና አሁን በአምደ ጽዮን ጊዜ ደግሞ መልሶ ግጭቱ በማገርሸቱ እነዚህ ህዝቦች የበለጠ እርዳታ ከአረቦች ሊያገኙ የቻሉበት አጋጣሚ ተፈጠረ። አፄ አምደ ጽዮን የአረቦችን እርዳታ በተመለከተ በተደጋጋሚ ደብዳቤ የጻፈ ሲሆን ከነዚህም ውስጥ አንዱ እንዲህ የሚል ነው። ሽፍቶቹን መርዳት ካላቆማችሁ እና በግብጽ የሚኖሩትን ክርስቲያኖች ከመጫን ካልተቆጠባችሁ የአባይን ውሃ አስገድቤ ወደ ግብጽ እንዳይወርድ አድርገዋለሁ የሚለው ይገኝበታል። ሆኖም ለውጥ አልነበረም። ይልቁንም ግጭቱ እየተባባሰ ሂዶ ከአምደ ጽዮን ተልከው ወደ ኢየሩሳሌም የሚጓዙ መልእክተኞች እየያዙ ያጉላሏቸው ጀመር። ከአፄ አምደ ጽዮን ጋር የተደረገው የመጀመሪያው ጦርነት መነሻም በዚሁ በመልእክተኛ እገታ የተነሳ ሲሆን ታሪኩ እንዲህ ይገለጻል። የአፄ አምደ ጽዮን ዋና መልእክተኛ ከኢትዮጵያ በዘይላ በኩል አድርጎ ለማለፍ ሲሞክር ያዳሉ ባላባት ይዞ አስሮ ካቆየው በኋላ ለይፋቱ ባላባት ለሐቅ አዲዲን አሳልፎ ላከለት። ሐቅ አዲድም መልእክተኛውን ተቀብሎ ሲያንገላታው ከቆየ በኋላም እንዲገደል አደረገ። ይህ ጉዳይ ሲሰማ አምደ ጽዮን እጅግ ስለተናደደ በአገሩ ያለውን ዋናውን ጦር ሳያሰባስብ ለጊዜው አጠገቡ ያለውን ጦር ብቻ ይዞ በ1300 ዓመተ ምህረት ከተጉለት ተነስቶ ወደ ይፋት ተጓዘ። አምደ ጽዮን የመጀመሪያውን ጦርነት በይፋት ሲያደርግ ሰራዊቱ ያገኙትን የይፋት ተዋጊ ጦር እየተዋጉ መንደራቸውን እያቃጠሉ ዘረፋን ፈጸሙባቸው። በዚህ ድንገተኛ ጦርነትም የይፋትና የአዳል ጦር በአንድ ሆኖ በዋናው ባላባት በሐቃዲንና በተከታታይ ወንድሙ በአደራደር እየተመሩ ከንጉሱ ጦር ጋር ውጊያውን ገጠሙ። ይቀጥላል። ውድ ቤተሰቦች።